ذا الطول والإنعام. لا إله إلا أنت. ظهر اللاجين.
ብስሚላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀሪማ ቲቪ ተከታታዮች እንደምን ከረማችሁ? የአላህ እዝነት፣ ራህመት፣ በረከት ባላችሁበት ከእናንተ አይለያችሁ ያለን እንግዲህ አላህ ሱብሓነሁ ወተዓላ ፈቅዶ ለዛሬ አብቅቶናል። ወሩ እንደምታውቁ የሻዕባን ወር የኸይር ወር የኢባዳ ወር እንደመሆኑ 15ኛው ሌሊት ወይም ደግሞ ንስፉ ሻዕባን ላይ ደርሰናል። ኢንሻአላህ በአላህ ፈቃድ ከኡስታዝ ሲሜተር ማህሙድ ጋር ኢንሻአላህ ስለ ንስፉ ሻዕባን ምን ተከሰተ፣ ምን ኒዕማዎች ተገኙበት፣ ይህ ሌሊት ልዩ የሚያደርገው ምንድን ነው? አብረን በጋራ ቆይታ የምናደርግ ይሆናል። አብራችሁን ቆዩ።
يا ذا الطول والإنعام. لا إله إلا أنت. ظهر اللاجين.
ኡስታዝ መርሐባ፣ እንኳን ደህና መጣችሁልን።
እንኳን ደህና ቆያችሁ።
መርሐባ። እንግዲህ እንደምታውቀው ሌይሉ የንስፉ ሻዕባን ነው። አላህ ሱብሓነሁ ወተዓላ ፈቅዶ ለዛሬ አብቅቶናል። እስቲ ስለዚህ ልዩ ሌይል ወይም ስለ ሌይሉ ምን አዲስ ነገር ተከሰተ? ልዩ ከሌሎች ሌሊቶች ምን ልዩ የሚያደርገው ነገር አለ?
መርሐባ። ብስሚላህ ራህማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው በቀረበው ጥያቄ ዙሪያ ወይ ደግሞ በቀረበው ሀሳብ እንደሚታወቀው እንዳጠቃላይ በእስልምና ታሪክ ስናይ እስልምና ይዞ የመጣውን እድገቶች፣ ታላቅነት፣ ብልጽግናውን፣ የእስልምናን የከፍታ ማማ በምናይበት ጊዜ እስልምና ለየት የሚያደርገው ነገር ጊዜያቶችን ሁሉ በአንድ አይን አያየውም። ጊዜ ከጊዜ ይበልጣል፣ ቦታ ከቦታ ይበልጣል፣ እንደገና ደግሞ ሁኔታ ከሁኔታ ይበልጣል። ለዚህ እንደ ሀገር አላህ የመረጠው አለ፣ እንደ መሬት አላህ የመረጠው አለ፣ እንደ ጊዜ አላህ የመረጠው አለ። እና ይሄንን ነገር ማወቁ ለምንድን ነው የሚጠቅመው? በጊዜ ውስጥ የሚገኙ ምስጢራዊ የሆኑ ስጦታዎችን፣ ለየት ያሉ የአላህን እድያዎች ሰውየው ለማግኘት ለዛ ነገር ራሱን አሳልፎ የሚሰጥበት፣ ለዛ ነገር ራሱን የሚያዘጋጅበት፣ እንደገና ደግሞ በዛ ሌሊት ውስጥ የሚታደሉ እድያዎችን፣ የሚታጡ እጣዎችን ሰውየው ለዛ ብቁ ለመሆን ራሱን የሚገነባበት፣ ራሱን ለብቁነት የሚያዘጋጅበት እንደመሆኑ ይሄ እንግዲህ ያው በግምት ውስጥ ሊገባ ሊደረግ የሚገባና በግምት ውስጥ ሊከተትም እንደዛውም ደግሞ በግምት ውስጥ መጨመርንም ጭምር የሚያስፈልገው ትኩረት እንድንሰጠው ትልቅ መንደርደሪያ የሚሆነን ሀሳብ ነው። ሻዕባን እንደ አጠቃላይ ያው ወሩ ትላልቅ ወራቶች ከሚባሉት መካከል ነው። ባይሆን እነዛ አራቱ አላህ ስብሓነሁ ወተዓላ አርበዓቱን ሑሩም ባላቸው ውስጥ ባይገባም እሱም ትልቅ ወር ነው። ምክንያቱም በውስጡ ያቀፈው ብዙ ትላልቅ የሚደንቁ ድንቃ ድንቆች አሉ። እንደገና ደግሞ ይህ የሻዕባን ወር ከረሱል ሰለላሁ ዐለይሂ ወሰለም ለየት ያለ እንክብካቤ ያገኘ ወር ነው። ሲተና ዓኢሻ ረዲየላሁ ዐንሃም ሌሎችም እንደሚዘግቡት ረሱል ሰለላሁ ዐለይሂ ወሰለም እንደ ሻዕባን ወር ጾም የሚያበዙበት ወራቶች የሉም። ረመዳን ግዴታ ነው። ከሱና ጾም ግን እንደ ሻዕባን ጾም የሚያበዙበት ጊዜ የለም። ለምንድን ነው ተብለው ሲጠየቁ እዛው ራሳቸው የተናገሩት ምላሽ አለ። ይሄ ወር እኮ ስራ መዝገብ ቤት የሚገባበት፣ አመት ሙሉ የተሰራው መዝገብ ኸላስ ወደ መዝገብ ቤት የሚቀርብበት ነው። አላህ ዘንዳ የሚቀርብበትና ወደ መዝገብ ቤት ይገባል። ኸላስ ቅያማ ቀን ነው ለምንዳው የምንገናኘው። በሰራነው ላይ ለመመንዳት ኸይሩም ከሆነ ኸይሩ፣ ወንጀል ከሆነ ደግሞ ቅጣት የሚጠብቀን አላህ ማይምረውና ቅጣት የሚጠብቀው ሰውም ከሆነ ቅጣቱን ለመቀበል እንደየስራው ሂደት የስራውን ውጤትና ምንዳ አኺራ ላይ ሊያገኝ መዝገቡ ተጠቅልሎ ወደ መዝገብ ቤት የሚመለስበት፣ ፋይሉ የአመቱ ፋይል የሚዘጋበት ነው። ለዚህ ስራ ደግሞ ወደ አላህ የሚቀርብ ከሆነ ጾመኛ ሆኜ ስራዬ ወደ አላህ እንዲቀርብ ደስ ይለኛል፣ እሱን እወዳለሁ፣ የሚያስደስተኝ እሱ ነው ብለዋልና አንደኛ ይሄ ነው። እንግዲህ የስራ ሪፖርቶች እንደሚቀርቡት ዑለሞች እንዳስቀመጡት አንደኛው ረፍዑን የውሚ ይባላል። በየቀኑ የሚቀርቡ ሪፖርቶች አሉ። የስራችን ሪፖርቶች በየቀኑ የሚቀርቡበት ሂደት አለ። ይሄም ረፍዕ የውሚ በምንለው ላይ ሁለት ክፍል አለው።
የመጀመሪያው ክፍል ረፍዑ ነሃሪይ ይባላል። ረፍዑ ነሃሪይ ማለት ቀናዊ ሪፖርት የሚደርስበት አለ። ወረፍዑ ለይልይ የሌሊቱ ደግሞ ራሱን የቻለ ሪፖርት የሚቀርብበት። ይሄንንም ያው ረሱል ሰለላሁ ዐለይሂ ወሰለም يتعاقبون فيكم ملائكة بالليل وملائكة بالنهار ባሉበት ነው። ይሄ እንዳለ ሆኖ ሌላኛው ደግሞ ረፍዑን ኡስቡዒ አለ፣ ሳምንታዊ ሪፖርት የሚቀርብበት ሂደት አለ። ረሱል ሰለላሁ ዐለይሂ ወሰለም ሐሙስ ቀን እኮ ለሚጾሙበት ምክንያት ራሱ ሲጠቅሱ ምንድን ነው፣ ስራ በሳምንት የሚቀርበው ሳምንታዊ ሪፖርት የሚቀርበው ሐሙስ ነው ብለዋል። ሌላኛው ደግሞ ረፍዑን ሰነዊ አለ፣ በአመት ደግሞ ሪፖርት የሚቀርበው ሻዕባን ላይ ስለሆነ አንደኛ ለዚህ ነው ብለዋል። ሁለተኛ ደግሞ በሌላ ዘገባ አልኢማም ኢብኑ ሐጀር ሳሒቡል ፈትሕ እንግዲህ ፈትሑል ባሪ በቡኻሪያቸው ላይ ሸርሕ ባደረጉት እዛ ኪታባቸው ላይ ምንድን ነው ያመጡት? ይህ ወር ቀጠሮ የሞት ቀጠሮ የሚወሰንበት ወር ነው። እገሌ ይሞታል፣ እገሌ በእንዲህ ቀን ወደ አኺራ ይሸጋገራል ተብሎ በዚህ አመት ውስጥ የሚሞቱ ሰዎች በአጠቃላይ መዝገባቸው የሚወጣው በዚህ በሌይሉ ነው፣ በሻዕባን ወር ነው ማለት ነው። ዞሮ ዞሮ ለዚህ በሻዕባን ወር ከሆነ እኔ ወደ አላህ ለመሸጋገር ወደ አኺራ አላህ ፊት ለመቆም አላህ ዘንዳ ለመሄድ ወደ አላህ ለመሸጋገር ምን መሆን አለብኝ? ጾመኛ ሆኜ ብሄድ ያስደስተኛል። ለምን ቀኔ ደርሶ መሞቴ ካልቀረ ጾመኛ ሆኜ ለምን ኢነመል አዕማሉ ቢልኸዋቲም ስራ የሚያምረው በመጨረሻ ሲሆን ነውና ይሄም ተብሏልና ይሄንን በምናይበት ጊዜ እንደገና ሌላ ዘገባቸው ላይ ሸህሩን የግፉሉ አንሁ ናስ ብለዋል። ይሄ ወር በጣም ሰው የሚዘነጋው ወር ነው። በምንድና በምንድን ነው ያለው? በረጀብ በይነ ረጀብ ወረመዳን ብለዋል። በረጀብና በረመዳን መሀል ነው ያለው። ለዚህ ከዚህ ሐዲስ ራሱ የምንረዳው ረጀብ የዒባዳ ወር እንደነበረ ስለሚታወቅ ነው። ሰው በመሀል የዘነጋው ረጀብ የዒባዳ ወር ነው። ኢዘን ጾም አለበት፣ ሰላት አለበት። ዒባዳ ሙጥለቅ ነው፣ ክፍት ነው። በዚህ ብለህ የምትገድበው አይደለም፣ ዘርዝረህ የምትጨርሰው አይደለም። እና ወደ አላህ ራሕመት ያቀረበህ ነገር ሁሉ ዒባዳ ነውና ጣዓ መስራትህ ደግሞ ለራስህ ነው። ለዚህ ረጀብ ላይ ልፋት አለ፣ ረመዳን ላይ ልፋት አለ። ለዚህ ረጀብን ካበቁ በኋላ ሻዕባን ለረመዳን እስትዕዳድ ለማድረግ ብዙ ጊዜ ሻዕባን ሰው የሚዘነጋበት ነው። ለረመዳን ይዘጋጁበታል፣ ረጀብን ጨርሰው ስለወጡ ማለት ነው። እና በዚህ ሂደት ነው እንግዲህ እሳቸው ጾሙን ሲያበዙም የነበረውና ይሄ ወር እንዳጠቃላይ ስናይ በጣም ታላቅ ወር ነው። የዚህ የሌይለቱ ኒስፍ ላይ ከመግባታችንም በፊት መጀመሪያ እንዳጠቃላይ ሻዕባን ላይ ምንድን ነው ከሌላ ወር ለየት የሚያደርገው የሚለውን ከታየ በኋላ ሌይለቱ ኒስፍ ላይ ደግሞ የሚለውን አንዳንድ ሀሳቦችን ኢንሻአላህ እናነሳለን። እንዳጠቃላይ ሻዕባን ላይ ብዙ ነገራቶች ተሰጥቶናል። ብዙ ትላልቅ እጣዎች ወይ ደግሞ ትላልቅ እድያዎች የተሰጠንበት ነው። ከዛ መካከል ይሄ ወር የተሕዊሉል ቂብላ ወር ነው ይላሉ። ተሕዊሉል ቂብላ የተገኘበት ቂብላ ወደ በይቱላህ አልሐራም ወደ ካዕባ የዞረበት ነው። ከዛ በፊት እንግዲህ እያንዳንዱ ነቢያቶች ቂብለቲ ወቂብለቱል አንቢያኢ ቀብሊ፣ በአንዳንድ ዘገባ ወቂብለቱል አንቢያኢ ሚን ቀብሊ፣ ከኔ በፊት የነበሩ ነቢያቶችም የኔም ቂብላ አወል ላይ ቤተል መቅዲስ ነበር። እሳቸው እንዳሉት የሁሉ ነቢያቶች ቂብላ ቤተል መቅዲስ ነው። ረሱልም ሰለላሁ ዐለይሂ ወሰለም እኮ የመጀመሪያ ቂብላቸው እኮ የት ነው? ቤቱል መቅዲስ ነው። ሰላት እኮ ፈርድ ከሆነም በኋላ ወደ ቤቱል መቅዲስ ዞሮ እኮ ሰግደዋል። ከዛ በኋላ ነው እንግዲህ ወደ ቤቱላህ አልሐራም ወደ ካዕባ የተዟዟረው ወደዛ የተቀየረውና ይህንንም ዑለሞች ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም አንዳንዶቹ 16 ወር ብለዋል፣ አመት ከ4 ወር ማለት ነው። ባዕዶቹ 17 ቀን ከ3 ቀን ብለዋል። ባዕዶቹ ሌላም አቅዋል ጠቅሰዋል። እንግዲህ 17ም ከሆነ እንደዛው አመት ከ5 ወር ከ3 ቀን ረሱል ሰለላሁ ዐለይሂ ወሰለም ወደ ቤቱል መቅዲስ ዞረው ሰግደዋል። ወደ ቤቱል መቅዲስ በሚሰግዱ ጊዜ ግን ረሱል ሰለላሁ ዐለይሂ ወሰለም ሙራድና ንያቸው ምን ነበረ? ወደ ካዕባ ለመዞርም ነበር ይፈልጉት ነበረ። እንግዲህ ለምን ፈለጉት? ምስጢሩን እሳቸው ያውቁታል። መቼም እንዲሁ ለፌዝና ለዋዛ አይደለም። የሆነ አላህ ስብሓነሁ ወተዓላ ያሳወቃቸው፣ አላህ ኢልሃም ያደረገላቸው የሆነ እዛ ቦታ ላይ ያለ ምስጢር አላህ ለነሱ የገለጠላቸው ስላለ ለዛ ነገር እሳቸው ወደ ቤቱላህ አልሐራም ወደ ካዕባ ለመዞር ፈለጉ። አላህ ወዲያውኑ በቁርአን ጠቀሰ ይህንን ድርጊታቸውን። ይህንን ነገርም ሳያስቀር አላህ በቁርአን ቀድ ነራ ተቀሉበ ወጅሂከ ፊ ሰማእ ፈለንወልየነከ ቂብለተን ተርዳሃ፣ የምትፈልጉት ቂብላ አይዟችሁ አብሽሩ ይሰጣችኋል፣ ወደዛ ትዞራላችሁ አላህ አላቸው። ፊትህን ወይ ደግሞ እርሶ ፊታችሁን ወደ ሰማይ ታመላልሳላችሁ። እንግዲህ ወደ ሰማይ ለምንድን ነው እሳቸው የሚያመላልሱት? ከዛሬ ነገ ወሕይ በመጣልኝ ነው እንጂ ሌላ ነገር አይደለም። ወይ ደግሞ አላህ ስብሓነሁ ወተዓላ ሰማይ ውስጥ ኖሮ ለአላህ ስብሓነሁ ወተዓላ ቦታና ጂሀትና አቅጣጫ ሰጥተው ሳይሆን ወደ ሰማይ ፊታቸውን የሚያመላልሱት፣ እይታቸውን ደጋግመው ሰማይ የሚያዩት መልእክት ሊአነ ልወሕየ የንዚሉ ሚነ ሰማ፣ ምክንያቱም ዋሕይ ከሰማይ ነው የሚወርደው። ምናልባት ከዚህ ደቂቃ በኋላ አሁን በአሁን አሁን በአሁን ዋሕይ ወርዶልኝ ይሆን ወደ ካዕባ ዙር የሚለኝ የሚል ፍላጎት ውስጣቸው ብዙ ጉጉት ነበረ። በኋላ አላህ ስብሓነሁ ወተዓላ እስካሁን የወረደ ነገር የለም፣ ግን ፈለንወልየነከ ከአላህ የመጣላቸው ቃል ኪዳን ነው። አላህ ስብሓነሁ ወተዓላ ያንን ቃል ኪዳን ሞልቶላቸው ከአመት ከ4 ወር 16 ወር ወይ ደግሞ አመት ከ5 ወር ከ3 ቀን ይሄን ያህል ቤቱል መቅዲስ ላይ ከሰገዱ በኋላ ወደ ካዕባ ዞሩ። እኛም ደግሞ ወሐይሱማ ኩንቱም ፈወሉ ውጁሀኩም ሸጥረሁ፣ እኛም ከሳቸው ፈለግ አላህ አስከትሎን በየትኛውም ብትሆኑ ሰላት ፈርድን ለመስገድ ወደ ቂብላ ዙሩ። ባይሆን የሱና ሰላት የራሱ ሂደት አለው። ሱና ሰላት ላይ ሙሳፊር ነው ወይስ ሙሳፊር አይደለም የሚለው ሁክም ይታያል። ወደ ቂብላ ለመዞር ላለመዞር ይሄ ዝርዝራዊ የፊቅህ ጉዳይ ነው። ግን እንደ አጠቃላይ ፈርድ ሰላት ላይ ግን ለማንም ቢሆን ወደ ካዕባ ዞረን እንድንሰግድ ነው አላህ ይሄንን ሙራዳቸውን ያሳካውና ይሄ ወር አንደኛ ቂብላ የዞረበት ነው። ወደ በይቱላህ አልሐራም ወደ ካዕባ የዞረበት ነው አንደኛው። ሌላኛው ደግሞ በዚህ ውስጥ ምን እናገኛለን? ረሱል ሰለላሁ ዐለይሂ ወሰለም የተደሰቱበት ወር ነው። ምክንያቱም ሙራዳቸው የሞላበት ነው። እሳቸው ወደዛ መዞር ይፈልጋሉ፣ ወደ ካዕባ አቅጣጫቸው መቀጣጨት ይፈልጋሉ። ያንን ሙራድ ደግሞ አላህ ጀለ ጀላሉሁ ሲያሳካላቸው፣ ፍላጎታቸውን አላህ ሲሰጣቸው ምን ያህል ነው ደስ የሚላቸው። ለዚህ ለሳቸው ደስታ ብለን ደግሞ እኛ መደሰት ራሱ ትልቅ እጣ ነው። ወደ እነሱ የምንቃረብበት፣ ወደ አላህ ረሕመት የምንዳረስበት ትልቁ ነገር ምንድነው? እሳቸው ናቸው። በእኛና በአላህ መሀል ያሉ ትልቁ መሸጋገሪያ ድልድይ፣ ትልቁ አምባሳደር እሳቸው ናቸው። ለዚህ የእሳቸው ደስታ ሊያስደስተን ስለሚገባ አንደኛ ሻዕባንን በተለየ አይን ወይ ደግሞ ለየት ባለ እይታ የምናየው ወደ አላህ ስብሓነሁ ወተዓላ የምንደርስበት የሰላት ሂደትን ቤት ተቀጣጭተን ወዴት ፊታችን አቀጣጭተን ነው የምንሰግደው። ይሄ ራሱ አንደኛ ከኛና ከአላህ መሀል ያለውን contact የሚያጠነክር ተግባር ሆኖ ይገኛል። ሌላኛው ደግሞ እሳቸውም የተደሰቱበት ነው። ይሄ ከሆነ ሁለተኛው ደግሞ ሻዕባን ላይ ለየት ያለው ነገር شهر الصلاة على رسول الله صلى الله عليه وسلم፣ በረሱል ሰለላሁ ዐለይሂ ወሰለም ላይ ምንድነው ሰለዋት የምናበዛበት ወር እንደመሆኑ ሁሉ የኢነላህ ወመላኢከተሁ መልእክት የወረደበት ወር ነው። እንግዲህ አላህ ስብሓነሁ ወተዓላ ለእኛ ሁሉ እኔም በነቢዬ በሙሐመድ ላይ፣ በመልእክተኛ በሙሐመድ ላይ ረሕመቴን፣ በረከቴን፣ እዝነቴን አነባብሬ ክብራቸውን በመጠነ መልኩ አወርድባቸዋለሁ። ሁሌም ኢሕሳኔ ለነሱ የተያያዘ ነው፣ አይቋረጥባቸውም። መላኢካዎቼም በዚህ ድርጊት ተሳትፈዋል። እናንተ ምእመናኖች ሆይ ደግሞ ሰሉ ዐለይሂ ወሰለም ተስሊም፣ ትእዛዝ እኮ ነው ይሄ። በራሱ ጀመረ፣ መላኢካ አስከትሎ እኛን ሶስተኛ አድርጎ መልእክቱን ለኛ በሚገባ መንገድ አላህ አስተላለፈ። እና ሰለዋት ደግሞ ትልቅ ነገር ነው። ምክንያቱም እሳቸው በሐዲሳቸው መን ሰላ ዐለየ ሰላተን ዋሂደተን ሰለላሁ ዐለይሂ ቢሃ ዐሽራ ብለዋል። አንድ ጊዜ እኔ ላይ ሰለዋት ያወረደ ሰው አላህ በ10 ረሕመት ይተካለታል። አሁን እዚህ ቦታ የምንገነዘበው አንድ የሰላ ዐለ ነቢይ ያወረደ ሰው 10 ሐሰና ይሰጠዋል አልተባለም። ቁርአን አንድ ሐርፍ የቀራ 10 ሐሰና ይሰጠዋል ተብሏል። ነገር ግን እዚህ ቦታ ላይ 10 ረሕመት ነው የተባለው። ረሕመትና ሐሰና ደግሞ ፈጽሞ ይለያያል። ምክንያቱም ሐሰና እኮ የረሕመት ማግኛ ነው። ሐሰና ሲበዛ ነው ምናልባት ሰበብ ሆኖልህ ረሕመት የምታገኝበት። አንድ ረሕመት ሁሉ ነገርን ይበቃል። ምናልባት በአንድ ረሕመት የሐሰናን ጥግ ታገኝበታለህ። የፈለግከውን ሐሰና ግን ሰርተህ ረሕመት ላታገኝ ትችላለህ። ለምን? ረሕማ ማለት ምንድን ነው? የአላህ ውለታ፣ የአላህ ኢሕሳኑ፣ የአላህ የተነባበረ እዝነቱ፣ ያው የአላህ ኢሕሳኑ ውለታው ወደኛ በ10 እጥፍ ሊወርድብን አንድ የሰለዋት እሳቸው ላይ ረሕመት ስናወርድ ነው። ይሄ ከሆነ ሰው ዛሬ ኸይር የሚሰራው፣ ሐሰናዎችን የሚያበዛው፣ ኸይር ስራ የሚዘርፈው አንዷን ረሕመት ለማግኘት ነው። አንድ ረሕመት ብቻ ለማግኘት ነው። እኛ ግን በአንድ ሰለዋት 10 ረሕመት የምናገኝ ከሆነ ከማንም ዒባዳ ጋራ ሰላ ዐለ ነቢ የሚፎካከርበት መንገድ የለውም። ለዚህ ليلة النصف من شعبان ነው እቺ አየት የወረደችውም ብለዋል بعض المفسرين። ይሄንን ካየን ታዲያ ረሱል ሰለላሁ ዐለይሂ ወሰለም እሳቸው ለእኛ በነቢይነት መላካቸው ብቻ ሳይሆን እሳቸው ላይ ሰለዋትን በማውረድ ሁሌም የአላህን ኢሕሳን ለነሱ በማድረስ ሁሌም ከእሳቸው ጋር ያለንን ግንኙነት የምናድስበት ትልቁ ሰንሰለት ተሰጠን። አሁን ለምሳሌ ሰላ ዐለ ነቢይ ባይኖር፣ እሳቸው ላይ ሰላትና ሰላምን ረሕመትን ማውረድ ባይኖር እኮ ተግባር ብቻ ብዙም ጊዜ በእኛ ሐለት ስናይ ዝንጉ ነን። ዛሬ ከሱናቸው በህይወታችን ከ100 አንድ እጅ እንኳን 1% እንኳን ሱናቸው እኛ ጋር አለ ማለት ዛሬ በከበደበት ዘመን ላይ ሰለዋት ባይኖር፣ ምላስ ስለሳቸው ማውራት እሳቸው ማውሳት ባይኖር ኖሮ እንዴት ይኮን ነበረ? ሰለዋትም እያወረድን ምላሳችን በዚክራቸው እየተላወሰ በስማቸው እየረጠበም ርቀናል እኮ፣ አሁንም ቢሆን እኮ ርቀናል። ከምናስታውሳቸው ማናስታውሳቸው ይበልጣል። ትዝ ከሚሉን የማይሉን ይበልጣል። ይሄ አያ ወርዶ በሰለዋት ደረጃ እንግዲህ እኛን የማነሳሳት ሂደት ባይሰራ ኖሮስ እንዴት ይኮን ነበረ? ለዚህ አንደኛ إن الله وملائكته የቁርአን አንድ አያ ወይ ደግሞ የቁርአን አንድ አንቀጽ ብቻ ተደርጎ የሚተው አይደለም። نعم ከቁርአን አንድ አያ ነው፣ የቁርአን አንቀጽ ነው። ሱረቱል አሕዛብ ላይ አላህ ያስቀመጠው ነው፣ ሐቅ ነው፣ ሲድቅ ነው፣ እናምንበታለን። ግን መልእክቱ ተነቦ ማለፍ ብቻ ነው ወይ? አይደለም። በዚህ ላይ ቆመን ነው ከሳቸው ጋር ያለንን ሲላ ግንኙነታችንን የምናጠብቀው፣ ውላችንን የምናድሰው ሁሌም እሳቸው ላይ ሰለዋት ማውረድ ነው። ለዚህ ይሄ ወር ላይ ስናይ ሰላ ዐለ ነቢይ የተሰጠን ትልቁ ወር ነውና በዚህ አይነት ሂደት በምናይበት ጊዜ ሻዕባንን ከሌላ ወር ጋራ እኩል ማድረግ ይከብዳል። አስለን እንደ አጠቃላይ ሻዕባንንም ስናይ ከዛ ደግሞ ለየት ያለ ደግሞ ሌይሉ ራሱን የቻለ ደግሞ ሌላ መልእክት አለው።
ይህ ሌይልን ማክበርን፣ ሌይሉን መቀመጥን፣ ሌይሉ ላይ መደሰትን በሌላ እንትን እንደ ሽርክ የምታይበት ሁኔታ አለ።
አዎ።
ከዚህ አንጻር እስቲ።
ወላሂ ይሄንን ስናይ ምንድን ነው አንድ ነገር አለ። ማህበረሰቡ ጋር መድረስ ያለበት ነገር ምንድን ነው ያለው? ሲጀመር ዒልም ያለው ሰው አማን አለበት። ዒልሙን በአግባቡ ማድረስ፣ ባይማርም መሻይኾቹ ስር ተንበርክኮ በኪታብ ደረጃ በተቀመጠው መመሪያ ደረጃ ዒልሙን ቀርቶ እንኳን እንትን ባይል የሰማው ለሱ እውቀቱ ነው። በአግባብ መስማት መቻል አለብን። በአግባብ መረዳት መቻል አለብን። አሁን ማህበረሰቡ ውስጥ በብዛት ማህበረሰቡ እየተወዛገበ ማህበረሰቡ መከራ ውስጥ ገብቶ ምኑን መያዝ አለብኝ እስከ ማለት ያደረሰው ምንድን ነው? የሚሰጠው ነገር አግባባዊ አይደለም፣ ወይም ደግሞ ጥራቱን የጠበቀ ወይ ደግሞ አዳላና ፍትሃዊነት የተሞላበት ዒልም አይደለም። ዒልማችን ደግሞ የወገንተኛ ዒልም ከሆነ ደግሞ አደጋ ነው። ለዚህ አሁን ትልቁ ማህበረሰቡ ላይ ያለው ችግር ምንድን ነው? ማህበረሰቡ ዒባዳ የሚለውም በምንድን ነው የተረዳው? አሁን እኮ ትልቁ ሽርክም ቢድዓም እንምጣ ሌሎችም ላይ ሰው መሀል እስከ መተናነቅ ድረስ ያደረሰው መፍሁሙ ላይ ነው ችግር ያለው፣ ከመሰረቱ ነው ችግሩ። መሰረቱ እስካልተቀረፈ ድረስ ላይኛው ላይ ያለው ምንም ነገር ሊያመጣ አይችልም። መሰረቱ ምንድን ነው? ዒባዳ ማለት ምንድን ነው? እንግዲህ ይሄ የእኛ ቋንቋ አይደለም፣ አረብኛ ቋንቋ ነው። አላህ በቁርአን ጠቅሶታል። አላህ በቁርአን አስቀምጦታል። በሐዲስ ያው እስከ ዛሬ እንግዲህ ያው እየተነበበልን ነው ከእያንዳንዱ መሻይኾቻችን። አልዒባዳ የሚለው የአረብኛ ቃል ነው። ለዚህ መፍሁሙ ምንድን ነው? ዒባዳ የሚለውን ቃል በምን አይነት መንገድ ነው መረዳት ያለብን? ማ መፍሁሙል ዒባዳ? ይሄ ነው እኮ አሁን ትልቁ ጥያቄ፣ ትልቁ ሊሰመርበት የሚገባው። ሰው ዒባዳ የሚለውን ነገር ብቁ ግንዛቤ ካገኘበት፣ ስለ ዒባዳ ብዙ ግንዛቤ ከጨበጠ ለሽርክ አይቾክልም፣ ለኩፍር አይቾክልም። እንደገና ደግሞ ሌላውን የማጠልሸት ሌላውን የማንቋሸሽ ሂደትም አይታይበትም፣ መፍሁሙል ዒባዳ እሱ ጋር ስላለ። ሁለተኛ እንምጣና ደግሞ ማ መፍሁሙ ሽርክ፣ ልክ ማ መፍሁሙል ዒባዳ እንዳልነው ዒባዳን ሰውየው በደንብ በአግባቡ ከተረዳ ግንዛቤውን ከያዘ ሽርክ ላይም እንደዛው ነው። የሽርክ ግንዛቤ ምንድን ነው? ሸሪዓ እንግዲህ አንድ ሁለት ሰው አይደለም፣ ከረሱል ሰለላሁ ዐለይሂ ወሰለም ጀምሮ እስከ ዛሬ ዑለማ ከዑለማ ትውልድ ከትውልድ እየተቀባበለ ዲኑን እያኸደሙ እዚህ ያደረሱልን እያንዳንዱ ዑለሞች ለሽርክ ያላቸው ግንዛቤ ምንድን ነው? ምክንያቱም ሽርክ ማለት ከባድ እኮ ነው። إن الله لا يغفر أن يشرك به፣ በሽርክና በሽርክ ስራ ላይ እያለ የሞተ እኮ አላህ አይምረውም። ዱንያ ላይ እያለ ወደ አላህ ከተመለሰ ካልሆነ በስተቀር አንድ የበዛ ሽርክ ተግባር ላይ ተሰማርቶ ወደ አኺራ የሚሄድ ከሆነ አላህ አይምረውም። ለዚህ ይሄ ከባድ ግፍ ከባድ ወንጀል እየፈጸመ ነው ያለው። ሽርክ የሚሰራ ሰው ግፍ ነው በራሱ ላይ እየፈጸመ ያለው ከባድ ግፍ። إن الله لا يظلم الناس شيئا ولكن الناس أنفسهم يظلمون። አላህ በቁርአን እኮ إن الله لا يظلم الناس شيئا፣ አላህ በዳይ አይደለም፣ በደል የሚፈጽም ጌታ አይደለም፣ ከበደል የጠራ ጌታ ነው። እኛንም ከመበዳደል የከለከለን ጌታ ነውና አላህ ጀለ ጀላሉሁ لا يظلم الناس شيئا፣ ምንም እኛን የሚበድለን ነገር የለም።
ከሰራነው ያጎደለብን ነገር አይኖርም። ባልሰራነው ጨምሮብን ደግሞ የቀጣን ነገርም የለም። ለዚህ አላህ ፍትህ ነው እሱ ጋር የተሟላው። ወላኪን الناس አንፉሰሁም የዝሊሙን፣ ነገር ግን ሰው ነው ራሱን የሚበድለው ሽርክ እየሰራ ወንጀልና ማዕስያ ላይ ተዘፍቆ። ለዚህ እዚህ ቦታ ላይ እኔ እንደ ጥያቄ ማንሳት የምፈልገው ምንድን ነው፣ እያንዳንዱ ተመልካች ለራሱ የቤት ስራ እንደሚሆን ከኔም ጀምሮ ማ መፍሁሙ ሽርክ፣ ሽርክ ማለት ምንድን ነው? የሽርክን ትክክለኛ አረዳድ ከያዘ፣ ብቁ ግንዛቤ ስለ ሽርክ ከያዘ በሚሰራ ስራ ላይ ሁሉ ሽርክ ነው ብሎ አይፈርጅም። ዛሬ እኮ ካደል አምር ጉዳዩ ምን ላይ ደረሰ? ሄዶ ሰውየው አንዱን አባት ወይ በእድሜ ከፍ ያለው ወይ መሻይኹን ወይ ዓሊሙን ግንባር ከሳመ ሽርክ ሊለው ደርሷል። በቃ ዘመኑ በዚህ ደረጃ ከአነሁ ዒባዳ ምድር ላይ እንደሌለ የሽርክ ዘመን ብቻ እንደሆነ ተደርጎ ነው የሚታየው። አንዱን ጉልበት ይስማል፣ ሽርክ ነው ይለዋል። ጉልበቱ ዝቅ ብሎ ስለሳመ። አንዱን ትከሻ ይስመዋል፣ ሽርክ ነው ይለዋል።
አባቱን አያቱን
አባቱን አያቱን መሻይኾቹን አንቱ ስላለ ሽርክ ይለዋል። ይሄ ደረጃ ላይ ነው። እና ያም ደግሞ ቤቱ ላይ ቡና ያፈላል። ቡና አፍልቶ ቃዋ ጀባ ስላለ ሽርክ ሆነ። ቡና መጠጣት ከመቼ ጀምሮ ነው ሽርክ የሆነው? በጥቁር ጀበና አፈላህ ሽርክ ነው ይለዋል። በነጭ ያፈላ። ለዚህ አሁን ሰው ውዝግብ ውስጥ ገብቶ ግራ ግብት እንዲለው ያደረገው ምንድን ነው? ለማህበረሰቡ ብቁ የሆነ የሽርክ አረዳድ አልደረሰውም፣ ግንዛቤ አልሰጠውም። ለዚህ ሰው ስለ ዒባዳ ብቁ ግንዛቤ፣ ስለ ሽርክ ብቁ ግንዛቤ ካለው ሰውን በሽርክ መፈረጃ አይሄድም። የመጨረሻው ደግሞ እዚህ ላይ ማቆመው በምንድን ነው? መፍሁሙል ቢድዓ። ዛሬ በየመስጂዱ በየዛዊያው የሚገጥመን ችግር ቢኖር መፍሁሙል ቢድዓ። ቢድዓ ምን ማለት ነው? አንደኛ ዑለሞቹ ስለዚህ ቃል የሰጡት አረዳድ ምንድን ነው? በምን አይነት መንገድ ነው ሲረዱት የቆዩት ዑለሞች? ለምን ዲኑ እኮ በእኛ አልጀመረም። ዲኑ እኮ ዛሬ ቢያንስ በረሱላችን ሰለላሁ ዐለይሂ ወሰለም እስልምና ሰንሰለቱ የተቀጠለው እስልምና ከነቢዩላህ አደም ዓለይሂ ሰላም የመጀመሪያ ነቢይ እሳቸው ናቸው። ከእሳቸው ጀምሮ ነው ያለው። ባይሆን በነቢያችንና በነቢዩላህ ዒሳ መሀል የተቆረጠው ሰንሰለት በነቢያችን ተቀጠለ። ከዛ ጀምሮ 1446ኛ ዓመት ላይ ነን ዛሬ የምንገኘው። ይሄ ሁሉ ዓመት እኮ መቼም ዓሊም አልነበረም ማለት አይደለም። ዓሊም አሁን የሌለው እንጂ በዛ ጊዜ በፀጉር ልክ ነበረ። ሁሉም አጅላ ነበሩ። ሁሉም ዲኑን ከራስ እስከ ጥፍር የተላበሰ ነበረ። በዛ አይነት ጊዜስ ቢድዓን በምንድን ነው የተረዱት? የቢድዓ አገነዛዘብ ሳዳቶቻችን ጋር በምን አይነት መልክ ነበረ? ይሄን እኮ ሰው የሚያውቅ ከሆነ ዛሬ በሄደበት ሁሉ ያየውን ተግባር ቢድዓ ነው፣ ቢድዓ ነው፣ ቢድዓ፣ وكل بدعة ضلالة وكل ضلالة في النار። እንዲህ እኮ ነው። እያንዳንዱ ኹጥባ ላይ አሁን አንዳንድ ቦታ ሰማ አላ እየተባለ ይጀመራል አይደለ? إن خير الكلام كلام الله وخير الهدي هدي محمد وإن شر الأمور محدثاتها وكل محدثة بدعة وكل بدعة ضلالة። ከዛስ የተፈለገው እኮ መልእክት አይደለም። وكل ضلالة في النار ከኛ ውጭ ያለው ሁሉ ለእሳት ነው ነው። በቃ ይሄ ነው መልእክቱ። እኛ የምንሰራው ብቻ ነው የሱና ስራ፣ ከዚህ ውጭ ያለው ሁሉ ግባ ነው ወደምትገባው። እንዲህ መሆን የለበትም። የቢድዓን አረዳድ ሰው በአግባቡ ጨብጦ ከያዘ፣ በትክክለኛ መንገድ ከያዘ ለዛ አይደርስም።
ሽርክንና ቢድዓን
ለይቶም ከያዘ፣ ሲጀመር ቢድዓ የሚለው ብቁ አረዳድ ትክክለኛ ግንዛቤ ካለው ሰውን በቢድዓ አይፈርጅም። እናንተ ሙብተዲዖች ናችሁ እያለ ሰውን አያጠለሽም። ለዚህ እነዚህ ሶስቱና ይሄንን መሰል መፋሂም የጂቡ አን ቱሰሐሕ ምንለው ልክ ሰይድ መሐመድ ዓለዊ አልማሊኪ ረሕመቱላሂ ዐለይህ ኢማሙ ልሐረመይን፣ ሙፍቲ ልሐረመይን፣ ታላቁ ኢማሙ ልሐረመይን አሰይድ መሐመድ አልዓለዊ እሳቸው ኪታብ።